ሰላም ጤና ይስጥልኝ። ከኢትዮጵያ ሳተላይት ቴሌቪዥን ኢሳት እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮአችን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ጎበዜ ሲሳይ ነኝ። የኤርትራ መንግስት ወታደሮቹን ከኢትዮጵያ ድንበር እንዲያስወጣ ከስምምነት ላይ መደረሱን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ትላንት አስመራ የገቡት ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዝዳንት ኢሳያስ አፈወርቂ ጋር በነበራቸው ውይይት የኤርትራ መንግስት ወታደሮቹን ከኢትዮጵያ ድንበር እንዲያስወጣ ተስማምተናል ብለዋል። ህወሓት ጥቅምት 24 በሰሜን እዝ የመከላከያ ሰራዊት ላይ ጥቃት ማድረሱን ያስታወሱት ጠቅላይ ሚኒስትሩ ቡድኑ ወደ ባህር ዳርና ጎንደር እንዲሁም ወደ አስመራ ሮኬት መተኮሱንም ገልጸዋል። በዚህም የኤርትራ መንግስት ተጨማሪ ጥቃት ላለማስተናገድ ጦሩን ወደ ድንበር አስጠግቶ ራሱን መከላከሉንም ጠቅላይ ሚኒስትሩ ጉብኝታቸውን አስመልክተው ባስተላለፉት መልእክት አስፍረዋል። የኤርትራ ወታደሮች የነበሩበትን ድንበር የኢትዮጵያ መከላከያ ሰራዊት በፍጥነት ገብቶ እንዲጠብቅ ይደረጋል ሲሉም ጠቅላይ ሚኒስትሩ ተናግረዋል። ኢትዮጵያና ኤርትራ የሁለትዮሽ ግንኙነታቸውንና የኢኮኖሚ ትብብራቸውን አጠናክረው እንደሚቀጥሉም ገልጸዋል። ጠቅላይ ሚኒስትሩ አክለውም በመተማመን ስሜትና በጥሩ ጉርብትና በ2018 የተጀመረውን የሁለቱን ሀገራትና ህዝቦች ግንኙነት አጠናክረን እንቀጥላለን ሲሉም በመግለጫቸው አመልክተዋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ልዩ መልእክተኛ ሴናተር ክሪስ ኩንስ በኢትዮጵያ ያደረጉትን ጉብኝት ገንቢ ውጤት የተገኘበት መሆኑን ለአሜሪካ ምክር ቤት ገለጹ። ሴናተሩ በዚህ ጊዜ እንዳሉት በኢትዮጵያ በነበራቸው ቆይታ በትግራይ ክልል በደረሰው የሰብአዊ መብት ጥሰት ተሳታፊ የነበሩ ሰዎችን ተጠያቂ ለማድረግ የኢትዮጵያ መንግስት ፍላጎት ማሳየቱ አሜሪካ የውሳኔ ሀሳብ ለውጥ እንድታደርግ በር ከፋች ነው ብለዋል። ቆይታቸውንም አዎንታዊ ውጤት የታየበት ነው ሲሉም አክለውበታል። ኢትዮጵያ ከሱዳን ጋር በድንበር ይገባኛል የገባችበትን ውዝግብና በህዳሴው ግድብ ላይ የተፈጠረውን አለመግባባት በድርድር ለመፍታት ፍላጎት ማሳደሯንም ሴናተሩ በንግግራቸው አበረታች ብለውታል። ነገር ግን በትግራይ ክልል የተሟላ የሰብአዊ እርዳታ አቅርቦት እንዲኖር መስራት፣ ግጭትና ጥላቻን ማስወገድ እንዲሁም ነፃና ፍትሐዊ ምርጫን ማመቻቸት በሀገሪቱ በቀጣይነት ትኩረት ሊሰጣቸው የሚገቡ ጉዳዮች መሆናቸውንም ማመልከታቸውን ዶይቼ ቬለ ዘግቧል። በኢትዮጵያ ከሶስት ግለሰቦች አንደኛው የኮሮና ቫይረስ ሊገኝበት እንደሚችል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። ኢንስቲትዩቱ ከትላንትና በስቲያ ከተመረመሩ 100 ግለሰቦች መካከል 26ቱ ኮቪድ እንደተገኘባቸው ለአብነት አንስቷል። ይህ ማለት አብረውን ካሉት ሶስት ግለሰቦች አንዱ የኮሮና ቫይረስ ሊገኝበት እንደሚችል ማሳያ መሆኑን ነው ኢንስቲትዩቱ ያስታወቀው። በእያንዳንዱ ከተሞችና ክልሎች ውስጥ ናሙና ከሰጡ 100 ግለሰቦች መካከል በአዲስ አበባ 25ቱ፣ በኦሮሚያ 44ቱ፣ በድሬዳዋ 43ቱ፣ በሲዳማ 67ቱ ቫይረሱ ተገኝቶባቸዋል። ወረርሽኙ ከተከሰተ በኋላ ለመጀመሪያ ጊዜ በትላንትናው ዕለት ብቻ 752 ግለሰቦች ጽኑ ሕሙማን ክፍል ገብተዋል። ከነዚህ መካከል ደግሞ 94 ግለሰቦች በሰው ሰራሽ የመተንፈሻ መሳሪያ እየተነፈሱ የሚገኙ ናቸውም ተብሏል። ባሳለፍነው ሳምንት በጽኑ ሕሙማን ክፍል ውስጥ የነበረው ከፍተኛ የታማሚዎች ቁጥር 81 እንደነበረም ኢንስቲትዩቱ አስታውቋል። በአሁኑ ሰዓት ወደ ሕክምና ማዕከሉ የሚገቡት 100 ግለሰቦች ውስጥ 79 የሚሆኑት በተለያየ መጠን ኦክስጅን የሚያስፈልጋቸው መሆናቸውንም ገልጸዋል። ኢንስቲትዩቱ ከሶስት ሰዎች አንዱ በወረርሽኙ ሊያዝ እንደሚችል ግምት ውስጥ አስገብቶ ለቫይረሱ ተጋላጭ ከሚያደርጉ እንቅስቃሴዎች ጥንቃቄ እንዲደረግና የመከላከያ መንገዶቹ እንዲተገበሩ ጥሪውን አቅርቧል። በአርሲ ብሔራዊ ተራሮች ፓርክ በጭላሎ ገላማ ደን ላይ የእሳት አደጋ በድጋሚ ሲከሰት በተመሳሳይ በሰሜን ሸዋ ዞን ወፍ ዋሻ ደን ላይ የተከሰተው የእሳት አደጋ እንደቀጠለ መሆኑ ተገልጿል። ተጨማሪ ያለን።
በጭላሎ ተራራ ላይ የተከሰተውን እሳት ለመቆጣጠር ከፍተኛ ጥረት ቢደረግም እሳቱ ከአቅም በላይ መሆኑን የአርሲ ተራሮች ብሔራዊ ፓርክ አስታውቋል። ትላንት ከጠዋት ጀምሮ በየአካባቢው የተገኙት የህብረተሰብ ክፍሎች የተከሰተውን እሳት ለማጥፋት ያደረጉት ጥረት ከአቅማቸው በላይ መሆኑን ተናግረዋል። ፓርኩ ከሚያካልላቸው 9 ወረዳዎች ውስጥ በ9ኙም ወረዳዎች ውስጥ እሳት አደጋው የተከሰተ መሆኑን የአርሲ ተራሮች ብሔራዊ ፓርክ ኃላፊ አቶ መሐመድ ቲፎ ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። እሳቱ በፍጥነት እየተጓዘና አብዛኞቹን የተራራውን ክፍል እያካለለ እንደሚገኝም ገልጸዋል። ኃላፊው እሳቱ ከህብረተሰቡ አቅም በላይ በመሆኑ ለክልሉ ማሳወቃቸውንና አፋጣኝ መፍትሄ እንደሚፈልጉም ተናግረዋል። በጭላሎ ተራራ ውስጥ የሚገኙ ብርቅዬ የዱር አራዊቶች እየተሰደዱና ጉዳት እየደረሰባቸው ከመሆኑም ባለፈ ረጅም ዘመን ያስቆጠሩ ደኖችም ጉዳት እየደረሰባቸው መሆኑን ገልጸዋል። በተመሳሳይ በአማራ ክልል ሰሜን ሸዋ ዞን የሚገኘው ወፍ ዋሻ ደን ላይ የእሳት ቃጠሎ መነሳቱ ይታወሳል። የአማራ ክልል የአካባቢ ደንና የዱር እንስሳት ባለስልጣን ዋና ዳይሬክተር ዶክተር በላይነህ አየለ የእሳት ቃጠሎ የተነሳው በአንኮበር ወረዳ የደኑ ክፍል ላይ መሆኑን ጠቁመው እስካሁን 3 ቀበሌዎችን እንዳዳረሰና ከ1000 ሄክታር በላይ ጉዳት እንደደረሰም ተናግረዋል። ቃጠሎውን በአካባቢው ህብረተሰብና በክልሉ አቅም ለመቆጣጠር እየተሞከረ ነው ያሉት ዋና ዳይሬክተሩ በአውሮፕላን ካልታገዘ የማይቻል እንደሆነም ተናግረዋል። ለዚህም ከፌዴራል መንግስት ጋር በመነጋገር ላይ መሆናቸውንም አስረድተዋል። ከቅርብ ቀናት ወዲህ በተለያዩ የአገሪቱ አካባቢዎች ለዘመናት ተጠብቀው በቆዩ ደኖች ላይ የእሳት አደጋ መከሰቱም ቀጥሏል። ከላይ ከተጠቀሱት አካባቢዎች በተጨማሪም ከሰሞኑ በተለያዩ የኢትዮጵያ ብሔራዊ ፓርኮችና ደኖች ላይ እሳት እየተነሳ ጥፋት እያደረሰ እንደሆነም ይታወቃል። በተለይ የሰሜን ተራሮች ብሔራዊ ፓርክ እና የባሌ ተራሮች ብሔራዊ ፓርክ በዋናነት አልፎ አልፎ ደግሞ በነጭ ሳርና ሀላይደጌ አሰቦት ብሔራዊ ፓርኮች በተለያዩ ጊዜያት እሳት እየተከሰተ በደን በእጽዋትና በእንስሳት ላይ ጉዳት መድረሱ ይታወሳል። የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ምክትል ኃላፊ አቶ ሰለሞን መኮንን እነዚህ ቦታዎች ከፍተኛ ደን ያለባቸው በረሃማ ከመሆናቸው ጋር ተያይዞ ሰደድ እሳት በራሱ ጊዜ የሚነሳበት ወቅት እንዳለም ጠቁመዋል። አቶ ሰለሞን አክለውም ሰዎች ማር ለመቁረጥ አለያም ከሰል ለማክሰል የሚለኩሱት እሳትም ወደ ፓርኮች ይዛመታል ሲሉም ጠቅሰዋል። አብዛኞቹ ፓርኮች የግጦሽ መሬት ስላላቸው ወቅቱ በጋ መሆኑን ተከትሎ የደረቁ ሳሮችን አቃጥሎ ሌላ እንዲበቅል በሚል እሳት ስለሚለኮስ ከቁጥጥር እየወጣ ጉዳት ያደርሳል ሲሉም አቶ ሰለሞን ሌላ ምክንያትም አክለዋል። በቅርቡ በአሰቦት የተከሰተው እሳት መነሻው ምንድነው ተብለው የተጠየቁት ኃላፊው መነሻውን እያጠናን ነው፣ አንዳንድ ፍንጮች ከዚያ አካባቢ የቦታ ውዝግብ ስለነበር ከዚያ ጋር ተያይዞ የተነሳ እንደሆነ ጠቁመን ነበር ብለዋል። ነገር ግን ከሚመለከታቸው የጸጥታ አካላት ጋር ይሄ ነው ወይም አይደለም የሚለውን ነገር አጥንተን ትክክለኛውን መረጃ ለማግኘት ጥረት እያደረግን ነው ሲሉም አክለዋል። እዚያ አካባቢ ያለውን ማህበረሰብ አስተባብረን እሳቱን የማጥፋት ስራ ከሰራን በኋላ ማን ነው የፈጠረው፣ ምንድነው የተፈጠረው የሚለውን በሁለተኛ ደረጃ የሚመጣ ነው። ነገር ግን ለሰደድ እሳቱ ተጨማሪ ምክንያት ይኖራል ብለን እንገምታለን ሲሉም አቶ ሰለሞን ለቢቢሲ ገልጸዋል። ኃላፊው ሰዎች ሆን ብለው አድርገውት ሊሆን እንደሚችል ጥርጣሬ አለን በማለት በእርግጠኝነት ነው አይደለም የሚለውን ግን ማጣራት ይሻልም ብለዋል። በዚህ ዓመት ብቻ አሰቦት ፓርክ ላይ 3 ጊዜ እሳት አደጋ ደርሷል። ሁለቱ ብዙ አደጋ ሳያደርሱ ለመቆጣጠር ችለናል። አንደኛው ግን ጉዳት አድርሷል። የጉዳቱ መጠን የሚመረምር ኮሚቴ ለማቋቋም ጥረት እያደረግን ነው ሲሉም ተናግረዋል። አሰቦት ላይ ከዚህ በፊት የተነሱት ሰደድ እሳቶች ግን ከከሰልና ማር ቆረጣ ጋር የሚገናኝ እንጂ ሆን ተብሎ እንዳልሆነ አቶ ሰለሞን አስታውቀዋል። በሌላ በኩል በሰሜን ተራሮች ብሔራዊ ፓርክ ከሰሞኑ እሳት ተነስቶ ብዙ ጉዳት ሳይደርስ ወዲያውኑ ለመቆጣጠር ተችሏል ያሉት የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ምክትል ኃላፊ አቶ ሰለሞን መኮንን የሰደድ እሳቱን ለመቆጣጠር የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ከዩኔስኮ ባገኘው ድጋፍ አማካኝነት የእሳት ብርጌድ እንደተቋቋመና ይህ ስልጠናም የሰሜን ብሔራዊ ፓርክ ተራራ ላይ የተነሳውን እሳት ለመቆጣጠር እንደጠቀመም ጠቁመዋል። እንደዚህ አይነት ችግር ሲያጋጥም የሚጠቀሙበት ሄሊኮፕተር አላቸው። ለምሳሌ ደቡብ አፍሪካን መጥቀስ ይቻላል። በዚህ ደረጃ ራሳቸውን ገንብተው ነው እየተንቀሳቀሱ ያሉት። እኛ በዚህ ደረጃ መንቀሳቀስ አለብን፣ በሂደት እንደዚህ አይነት አቅም ይኖረናል የሚል እምነት አለኝም ሲሉ ተናግረዋል። አሁን ባለው ሁኔታ ሰው ሰራሽ የእሳት ምክንያቶችን ለመግታት ትልቅ ግንዛቤ መፍጠር ነው ይላሉ ኃላፊው። ህብረተሰቡ ይህ ፓርክ የኔ ነው የሚል የባለቤትነት መንፈስ መፍጠር አለብን። በርካታ የንቅናቄ መድረኮችን እየፈጠርን እንገኛለን። አቅም ከመገንባት አንጻር ግን የሆነ ችግር ቢፈጠር በፍጥነት ደርሰን በቴክኖሎጂ ታግዘን የምንፈታበት ደረጃ ላይ አልደረስንም ብለዋል። አሰቦት ላይ የደረሰው አደጋ በቴክኖሎጂ የታገዘ ምላሽ ቢሰጥ ይህ ሁሉ ጥፋት አይደርስም ነበርም ይላሉ ኃላፊው። መስሪያ ቤታቸው አቅሙን ለማጠናከር ይረዳው ዘንድ እገዛ እንዲደረግለት እስከ ጠቅላይ ሚኒስትር ቢሮ ድረስ ጥያቄ ማቅረቡንም ይናገራሉ። ጠቅላይ ሚኒስትሩ ለተፈጥሮ ሀብት ካላቸው ተነሳሽነት አንጻር ጥያቄያችን ምላሽ ያገኛል የሚል እምነት አለን፣ ምላሽ እየጠበቅን ነው የምንገኘው ሲሉም አክለዋል። ባለፈው ዓመት በሰሜን ተራሮች ብሔራዊ ፓርክ ላይ የደረሰውን ጉዳት ተከትሎ ጠቅላይ ሚኒስትር አብይ አህመድ ሄሊኮፕተር ለመግዛት ጥረት እየተደረገ እንደሆነም መናገራቸው ይታወሳል።
በማዕከላዊ ጎንደር ዞን ጠገዴ ወረዳ በሰው ማገት ወንጀል በተመሰረተበት ክስ ጥፋተኛ መሆኑ የተረጋገጠ ግለሰብ በ13 ዓመት ጽኑ እስራት እንዲቀጣ የተወሰነበት መሆኑን የወረዳው አቃቢ ሕግ ጽሕፈት ቤት አስታወቀ። የጽሕፈት ቤቱ የወንጀል የሥራ ሂደት አስተባባሪ አቶ ኤርሚያስ ታደሰ ለኢዜአ እንደተናገሩት የእስራት ቅጣቱ የተላለፈበት የወረዳው ነዋሪ በሆነው ደሞዝ ቸኮለ ላይ ነው። ግለሰቡ የአገሪቱን የወንጀል ሕግ አንቀጽ 586 እና 590 በመተላለፍ የማይገባ ጥቅም ለማግኘት በማሰብ ወንጀሉን መፈጸሙን በአቃቢ ሕግ የሰውና የሰነድ ማስረጃ ተረጋግጦበታል ብለዋል። ግለሰቡ ክስ የተመሰረተበት ታህሳስ 3 ቀን 2013 ዓ.ም ምሽት 4 ሰዓት አካባቢ በወረዳው አዲስ ዓለም ቀበሌ አውዲማ ላይ አዝመራ በመሰብሰብ ላይ የሚገኝን ታዳጊ ወጣት አግቶ በመውሰዱ እንደሆነም አስረድተዋል። ኬንያ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች የሚገኙባቸውን የዳዳብና የካኩማ መጠለያ ጣቢያዎችን እዘጋለሁ እያለች ነው። የኬንያ መንግስት ዳዳብና ካኩማ የስደተኞች መጠለያ ጣቢያዎችን እንደሚዘጋ ይፋ ያደረገው ትላንትና ሲሆን፣ ኬንያ የተባበሩት መንግስታት ስደተኞች ወደ የት እንደሚወስድ እንዲያሳውቃት የ14 ቀናት የጊዜ ገደብ መስጠቷም ተሰምቷል። በሁለቱ መጠለያ ጣቢያዎች ውስጥ በዋናነት ከሶማሊያና ከደቡብ ሱዳን የመጡ በመቶ ሺህ የሚቆጠሩ ስደተኞች የሚገኙበታል ተብሏል። በዳዳብ የስደተኞች መጠለያ ጣቢያ ከ218 ሺህ በላይ ስደተኞች የሚገኙ ሲሆን አብዛኞቹ የሶማሊያ ዜጎች ናቸውም ተብሏል። በካኩማ ደግሞ ወደ 200 ሺህ የሚጠጉ ስደተኞች ይገኛሉ ያለው የቢቢሲ ዘገባ በዚህ መጠለያ ጣቢያ ደግሞ ትልቁን ቁጥር የሚይዙት ከደቡብ ሱዳን የተፈናቀሉ ናቸውም ብለዋል። እንደ ተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን መረጃ ጥር 2013 ዓ.ም ላይ 29718 ኢትዮጵያውያን ስደተኞች በኬንያ ይገኛሉ። ከነዚህ ውስጥ ደግሞ አብዛኞቹ ኢትዮጵያውያን ስደተኞች የሚገኙት በካኩማ መጠለያ ጣቢያ ውስጥ እንደሆነም ተገልጿል። ተመልካቾቻችን፣ ከኢትዮጵያ ሳተላይት ቴሌቪዥን ኢሳት እዚህ አዲስ አበባ ሲተላለፍላችሁ የነበሩ ዜናዎች እነዚህን ይመስላሉ። ከሌሎች የኢሳት መሰናዶዎች ጋር አብራችሁን ቆዩ። ከዜናዎቹ ጋር ጎበዜ ሲሳይ ነበርኩ። መልካም ጊዜ።